ሰላም የተከበራችሁ ውድ ቤተሰቦች፣ እንደምን ቆያችሁን? ለዛሬም እንደተለመደው በአዲስ ታሪክ ወደ እናንተ ቀርበናል። የዛሬው ታሪካችንን የወሰድነው በሻለቃ ዳዊት ወልደ ጊዮርጊስ ከተጻፈው የደም እንባ ከተሰኘው መጽሐፍ ይሆናል። እስከ ዝግጅቴ ፍጻሜ አብራችሁኝ እንድትቆዩ እንዲሁም ቪዲዮን like እንድታደርጉ፣ አዲሶችም subscribe በማድረግ የቻናላችን ቤተሰብ እንድትሆኑ ስል በአክብሮት ጠየቅኩኝ። መልካም ቆይታ። የመንግስቱ ገናናነት ለራሴ በጣም አስፈላጊው ነበር። ፎቶግራፉና ምስሎቹ በየቦታው ነበር። በእያንዳንዱ የመንግስትም ሆነ የግል ድርጅት ፎቶግራፋቸው እንዲሰቀል ኃይለ ሥላሴ እንኳን አላዘዙም። ከሱ በፊት ከነበሩት መሪዎች ሁሉ መንግስቱ የኢትዮጵያ ፈጣሪ ለመባል የሚያደርገው ጥረት ነበር። በአብዮቱ ጥላ ስር ከመቼውም በተሻለ መንገድ ሀገሪቱና ሕዝቡ ይኖራሉ የሚል የራሱን ምኞት ፈጥሮ ለማሳመን እየጣረ ነበር። ማንኛውም ሁኔታ እየተባባሰ ጥፋት ባስከተለ ቁጥር ሰበቡ ያለፈው ስርዓት ወይ ደግሞ የምዕራቡ ዓለም ነው ይባላል። ይህ ሁሉ ከወደፊት ቅዠት ጋር ይተሳሰራል። ወደፊት ከምናገኘው የህልም ዓለም ትክክለኛ መደብ አልባ ዓለም ማርክስና ሌኒን ያልሙት እንደነበረው በማንኛውም ህዝባዊ ስብሰባ ላይ መንግስቱና ሌኒን መጠቀስ አለባቸው። በኤርትራ ብዙ ንግግሮችን ሳደርግ ትልቁ ችግሩ ንግግሬን ማዘጋጀቱ ሳይሆን ከምናገረው ርዕስ ጋር የሚስማማ የመንግስቱን ጥቅስ እንደ ሊቀመንበር ማኦ ካለው ትንንሽ የጥቅስ መጽሐፍ ውስጥ ተስማሚውን መፈለጉ ነበር። ይህንን የሚሰራ አንድ ቋሚ ሰራተኛ ነበረኝ። ለርዕሱ የሚስማማው ከጠፋ ወይ እኛው መፍጠር አለብን። ካለዚያ ወደ ፓርቲው ጽሕፈት ቤት በመደወል የመንግስቱ ንግግሮች አዘጋጅና የርዕዮተ ዓለም ጉዳይ ኃላፊውን ሽመልስ ማዘንጊያን አንድ ጥቅስ ፈጥሮ እንዲሰጠን እንጠይቀዋለን። ዘወትር ጓድ መንግስቱ እንዳሉት በማለት መጀመር ግዴታ ነው። መንግስቱ ማዕረጎቹን ይወዳል። የጊዜያዊ ወታደራዊ አስተዳደር ደርግ ሊቀመንበር፣ የሚኒስቴሮች ምክር ቤት ሊቀመንበር፣ የጦር ኃይሎች ጠቅላይ አዛዥ፣ የፓርቲው ዋና ጸሐፊ፣ አሁን ደግሞ የዲሞክራቲክ ሪፐብሊክ ፕሬዝዳንት። ንጉሱ ከነበራቸው የስልጣን መጠሪያ ያላነሳለው። ኃይለ ሥላሴ ፈላጭ ቆራጭ ቢሆኑም የተካኑ መሪ በመሆናቸው የሚኒስቴሮቻቸውን፣ አማካሪዎቻቸውን፣ የእድሜ ባለጸጎችን፣ የተማሩትን ምክር ይቀበሉ፣ ያደምጡ፣ ይጠይቁ ነበር። ችሎት በሚቀመጡበት ጊዜ የመጨረሻውን የፍርድ ውሳኔ ከመስጠታቸው በፊት አማካሪዎቻቸውን ሁሉ በጉዳዩ ላይ እንዲመክሩበት፣ እንዲተቹበት፣ ሐሳብ እንዲሰጡበት ያደርጋሉ። ምንም እንኳን እውነቱ አልታየም ቢለንም ውሳኔያቸው የብልህ ነበር። በሌላ በኩል መንግስቱን ብንመለከት አውቃለሁ ብሎ በሚያስበውና በማያውቀው ግራ ይጋባል። ምክር ለመቀበል ራሱን የዘጋ ነው። በዚህም በምንም ጉዳይ ላይ ውይይት አይፈቅድም። በትንሹ በዓመት 6 ጊዜ 500 ሺህ ሰው ገደማ የሚካፈልበት ህዝባዊ ስብሰባ በአብዮት አደባባይ ይከናወናል። በዚህ አደባባይ የሚደረገው የአቀባበል እልልታ ጩኸት ነው። የመንግስቱን ፍላጎት የሚያጠግብለት ይህ በግዴታና በትዕዛዝ የሚፈጸም ህዝባዊ ስብሰባ በተቀነባበረ ትዕዛዝና አመራር የሚጎርፍ ጩኸት እንደ እድገት በህብረት ዘመቻ በስሜት በፍላጎት የመጣ ነው ብሎ ያምናል። አንዳንድ ጊዜ በተወሰነ የፖሊሲ ውሳኔ ድጋፍ ላይ ህዝባዊ ስብሰባ ያደርጋል። ህዝቡ በቀበሌዎች ትዕዛዝ ወደ አብዮት አደባባይ በሌሊቱ አብዛኛውን ጊዜ ከሌሊቱ 10 ሰዓት ላይ እንዲወጣ ይገደዳል። በቀለጠ ደማቅ ጭብጨባ ታጅቦ መንግስቱ ከጠዋቱ 3 ሰዓት በስፍራው ይደርሳል። አንዳንዱ ሰው በጭብጨባው መሳተፉ አለመሳተፉን የሚመለከት ሰላይ እንዳለ ያውቃል። አንዳንድ ጊዜ ግብታዊነት እንዲኖረው በማለት ገና ፖሊሲው በመንግስቱ ይፋ ከመውጣቱ በፊት ሰልፉ ይቀድማል። ብዙ የመንግስቱ mode ወይም ዘዴ ወደ ሰሜን ኮሪያ በ1982 ዓ.ም ለጉብኝት ከሄደ ጀምሮ ከዚያ የወረሰው ነው። ከጉብኝቱ ሲመለስ የኪም ኢልሱንግ አመራር እጅጉን ማርኮታል። እስከ ጉብኝቱ ጊዜ ድረስ ሰሜን ኮሪያ በሶቪየት ዩኒየን ላይ በነበራት አቋምና ከማርክሲዝም ሌኒኒዝም ቅርጿ በመራቋ እንደ ግንባር ቀደም ጠላት ነበር የምትታየው።
ይህ ሁሉ አሁን ተረሳ። መንግስቱ ከምንም በላይ ልቡን የነካው እያንዳንዱን የኮሪያ ዜጋ ሕይወት የሚቆጣጠረው የፖለቲካ ስርዓትና ኪም ኢልሱንግን እያጋነነ ከፍ ከፍ እያደረገ ያለው የማምለክ ስርዓት ነው። መንግስቱ ይህንን ድርጊት ወዲያውኑ በመቀበል በስራ ላይ አዋለው። ከዚያን ጊዜ ጀምሮ መንግስቱ ኮሪያን አራት ጊዜ ጎብኝቷል። በእያንዳንዱ ጉብኝትም አንዳንድ ሁኔታዎችን እየቀሰመ ነው የተመለሰው። ውድ አብዮታዊ መሪያችን አዲስ ማዕረግ ፈጥሯል። ይኸውም ከሰሜን ኮሪያ የተወሰደ ነው።